ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። በቅድሚያም አበይት ርዕሶቹን እናስቀድማለን። በአማራ ክልል ከፍተኛ አመራሮች የተገደሉበት ከባድ የተባለ ጦርነት ተደረገ። በሰሜን ጎንደር ዞን ህዝቡን በእንባ ያራጨ ጭካኔ የተሞላበት ግድያ ተፈጸመ። ኢትዮጵያ በሕክምና የማይድኑ ሰዎችን መግደል ልትጀምር ነው። ጠቅላይ ሚኒስትር አብይ አህመድና ባለቤታቸው በአዲስ ነገር ብቅ ብለዋል። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። Subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ በተለያዩ ባንኮች የውጭ ሀገር ገንዘቦችን ምንዛሬ ዋጋ ነግረናችሁ ወደ ዘገባዎቹ እናልፋለን። ዛሬ ዶላር በዳሽን ባንክ 138 ብር ከ1 ሳንቲም ይመነዘራል። በአቢሲኒያ ባንክ 138 ብር ከ9 ሳንቲም፣ በህብረት ባንክ 138 ብር ከ6 ሳንቲም የምንዛሬ ዋጋው ነው። ዩሮ በዳሽን ባንክ 160 ብር ከ9 ሳንቲም፣ በአቢሲኒያ ባንክ 162 ብር ከ2 ሳንቲም ይመነዘራል። በህብረት ባንክ 162 ብር ከ1 ሳንቲም የምንዛሬ ዋጋው ነው። ፓውንድ በዳሽን ባንክ 187 ብር ከ3 ሳንቲም ሲመነዘር በአቢሲኒያ ባንክ 187 ብር ከ1 ሳንቲም የምንዛሬ ዋጋው ነው። በህብረት ባንክ 177 ብር ከ3 ሳንቲም ይመነዘራል። የስዊዝ ፍራንክ በህብረት ባንክ 148 ብር ሲመነዘር በአቢሲኒያ ባንክ 172 ብር ከ3 ሳንቲም ይመነዘራል። ኢትዮጵያ የፈቃድ ሞትን ተግባራዊ ማድረግ ልትጀምር ነው። የኢትዮጵያ ሕዝብ ተወካዮች ምክር ቤት ባለፈው ጥር ወር በሕክምና ባለሙያዎች የታገዘ ሞት የሚፈቅድ አዋጅ ማጽደቁን ተከትሎ የጤና ሚኒስቴር ሕጉን ተግባራዊ ለማድረግ የሚያስችል መመሪያ ማውጣቱ ተዘግቧል። ረቂቅ መመሪያው ውሳኔ ከመተላለፉ በፊት በትንሹ 3 የጤና ባለሙያዎች በምርመራ ላይ መስማማት እንዳለባቸው ይናገራል። በተጨማሪም የቅርብ ዘመዶቹ የህመምተኛው የህይወት ማቆያ ድጋፍ እንዲነሳ በጽሁፍ በፍቃዳቸው መጠየቅ እንደሚችሉ አስቀምጧል። አዋጁ በመሳሪያ ላይ ብቻ የተመሰረተ የአተነፋፈስ ስርዓት እንዲቋረጥ ይፈቅዳል። ህጉ ተግባራዊ የሚሆነው የልብና የመተንፈሻ አካላት የአሰራር ስርዓት መመለስ በማይቻልበት ደረጃ ስራቸውን ሲያቆሙ ወይም የአንጎል ሞት ሲያጋጥም ብቻ ነው። ህጉ በማይድን ህመም የሚሰቃዩ ዜጎችን ለመርዳት ያለመ ነው ተብሏል። ጠቅላይ ሚኒስትር አብይ አህመድ የመደመር መንግስት የተሰኘ መጽሐፍ በቅርቡ እንደሚያስመርቁ ገለጹ። የተገለጸው ጠቅላይ ሚኒስትሩ የመጽሐፋቸውን መመረቅ በማስመልከት ከፋና ቴሌቪዥን ጋር ቃለመጠይቅ ባደረጉበት ወቅት ነው። ጠቅላይ ሚኒስትሩ ከዚህ ቀደም በመደመር ሐሳብ ያተኮሩ መደመር፣ የመደመር መንገድና የመደመር ትውልድ የተሰኙ 3 መጽሐፍቶችን የሀገሪቱ ጠቅላይ ሚኒስትር በሆኑበት ወቅት ለንባብ ማብቃታቸው ይታወሳል። ቀዳማዊት እመቤት ዝናሽ ታያቸው የኛ በሚል ርዕስ አዲስ የመዝሙር ቪዲዮዎችን በቅርቡ ለሕዝብ እንደሚያደርሱ ጽሕፈት ቤታቸው አስታውቋል። የኛ የሚል አዲስ የመዝሙር ርዕስ በፈተና ጊዜ እግዚአብሔር ደግፎኛል የሚል መንፈሳዊ ትርጉም ያለው ሲሆን መዝሙሩ ተመሳሳይ የምስጋናና የተስፋ መልእክትን ይዞ እንደሚመጣ ይጠበቃል። ይህ ስራቸው ከዚህ ቀደም ካወጧቸው መዝሙሮችና ካሳተሟቸው መጽሐፍት የቀጠለ የጥበብ ስራ አካል ነው። ቀዳማዊት እመቤት ዝናሽ ታያቸው ከመዝሙር ጥበብ ስራቸው በተጨማሪ በጽሕፈት ቤታቸው በኩል በተለያዩ ማህበራዊ ስራዎች ላይ ተሳትፎ እንደሚያደርጉ ሲገለጽ ቆይቷል። አዲሱ መዝሙራቸው መቼ እንደሚለቀቅ ግን ዝርዝር መረጃ ይፋ አልተደረገም። በመቀለ ግማሽ ሚሊዮን ፎርጅት ብር የያዘ ግለሰብ በቁጥጥር ስር ዋለ። የከተማዋ ፖሊስ እንደገለጸው ግለሰቡ የተያዘው በአዲስ ክፍለ ከተማ ሲሆን የያዛቸው ሐሰተኛ የብር ኖቶች በሙሉ ባለ 200 ብር ናቸው። ተጠርጣሪው አንዱን ባለ 200 ኖት በ40 ብር ለመሸጥ ሲሞክር በቁጥጥር ስር እንደዋለ ፖሊስ አስረድተዋል። ተጠርጣሪው ለፖሊስ በሰጠው ቃል ገንዘቡ የተላከልኝ ከአዲስ አበባ ነው ያለ ሲሆን ፖሊስ በበኩሉ ህብረተሰቡ በግብይት ላይ ጥንቃቄ እንዲያደርግ አሳስበዋል።
የቋራ ፍርድ ቤት ዳኛ ማንነታቸው ባልታወቁ ታጣቂዎች ተገደሉ። በምዕራብ ጎንደር ዞን የቋራ ወረዳ ፍርድ ቤት ዳኛ የነበሩት አቶ ዓለም ብርሃኔ ገብረ ሕይወት መገደላቸው ተገልጿል። የ34 ዓመቱ ዳኛ የዓለም ብርሃኔ በትላንትናው ዕለት ማንነታቸው ባልታወቁ ታጣቂዎች ከመኖሪያ ቤታቸው ተወስደው ተገድለው መገኘታቸውን መረጃዎች አስረድተዋል። ከጎንደር ዩኒቨርሲቲ በሕግ የተመረቁት ዳኛ ከ2010 ዓመተ ምህረት አንስቶ በምዕራብ ጎንደር ዞን ከፍተኛ ፍርድ ቤት ስር በሚገኘው በቴዎድሮስ ምድብ ችሎት፣ በቋራ ወረዳ ፍርድ ቤት በዳኝነትና በሰብሳቢ ዳኝነት፣ በሂደት አስተባባሪነት ሲያገለግሉ መቆየታቸውን የሕይወት ታሪካቸው ያሳያል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ 13ኛ መታሰቢያ ዓመታቸው የተከበረ ነው። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ 13ኛ የሙት ዓመታቸው መታሰቢያ በትግራይ ክልል በተለያዩ ዝግጅቶች እየተከበረ ነው። በክልሉ እየተከበረ የሚገኘው መታሰቢያ መርሃ ግብር ላይ የጊዜያዊ አስተዳደር ፕሬዝዳንትን ጨምሮ ሌሎች ከፍተኛ አመራሮች የተገኙ ሲሆን በፕሮግራሙ ላይ የጠቅላይ ሚኒስትሩን ስራዎች የሚዘክሩ ፕሮግራሞች ቀርበዋል። የዝክረ መለስ መርሃ ግብር በክልሉ ሻማ ማብራትን ጨምሮ በተለያዩ ሁኔታዎች ሲከበር መቆየቱ ተጠቅሷል። በመከላከያ ሰራዊቱ የስድስተኛ እዝ ክፍለ ጦር በሰሜን ሸዋ ዞን በፋኖ አባላት ላይ ከባድ ጥቃት መፈጸሙን መከላከያ ሰራዊቱ አስታውቋል። በሰሜን ሸዋ ዞን ዳራ ወረዳ ለግዳጅ የተሰማራው መከታ ክፍለ ጦር የሰላም አማራጭን አልቀበልም ባለው ቡድን ላይ እርምጃ ወስዷል ሲል የክፍለ ጦሩ ምክትል አዛዥ ለውጊያ ድጋፍ አገልግሎት ሌተናንት ኮሎኔል ድነሳ ከድር ተናግረዋል። የክፍለ ጦሩ ሰራዊት አባላት በወሰዱት እርምጃ የፋኖን መሳሪያዎችንና ተተኳሾችን በቁጥጥር ስር ማዋሉን ገልጿል። ፋኖ ሰሞኑን በተለያዩ የአማራ ክልል አካባቢዎች በመንግስት የጸጥታ ኃይል አባላት ላይ ጥቃት መፈጸሙን የገለጸ ሲሆን የተለያዩ የጸጥታ ኃይል አባላትም ትጥቅ መማረኩን አስታውቋል። በክልሉ ሁለቱም ተፋላሚ ኃይሎች ጠላት ብለው በፈረጁት ኃይል ላይ በወሰዱት እርምጃ ድል መጎናጸፋቸውንና የክልሉን አብዛኛውን ክፍል መቆጣጠራቸውን በተደጋጋሚ የሚገልጹ መረጃዎችን ቢያወጡም የክልሉ ነባራዊ ሁኔታ ግን በመረጃው መሰረት ሲቀየር አይታይም። የሶማሌ መንግስት በደቡብ የሂርና መካከለኛውና የታችኛው ሸበሌ ክልል ውስጥ ለወራት የዘለቀውን የአልሸባብ ግዛት መስፋፋት ግስጋሴ ለመቆጣጠር እየታገለ ነው። የፕሬዝዳንት ሐሰን ሼክ ማህሙድ ግንባር ቀደም አካባቢዎችን ተደጋጋሚ ጉብኝት ማድረግን ጨምሮ የተቀናጀ መከላከል ቢያደርጉም ታጣቂዎቹ በሶስት ክልሎች ሰፊ ቦታዎችን ከመንግስት ኃይሎች መልሰው መቆጣጠር ችለዋል። የአሜሪካ ውጭ ጉዳይ መስሪያ ቤት ከቪዛ ጊዜያቸው በላይ በአሜሪካ ቆይተዋል፣ እንደዚሁም የአሜሪካን ሕግ ጥሰዋል ያሏቸውን ከ6000 በላይ የዓለም አቀፍ ተማሪዎችን ቪዛ መሰረዙን አስታወቀም። ቪዛቸው ከተሰረዘባቸው 6000 ተማሪዎች መካከል 4000 ያህሉ አልኮልና አደንዛዥ እጾችን ወስደው በማሽከርከርና እንደ ድብደባ ባሉ የሕግ ጥሰቶች የተሰረዘባቸው ነው ሲል ከ200 እስከ 300 የሚሆኑት ከሽብርተኝነት ጋር በተያያዘ ተሰርዞባቸዋል ብሏል። የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ ማርኮ ሩቢዮ ባለፈው ግንቦት ወር ወደ አሜሪካ መጥተው ከፍተኛ የትምህርት ተቋማትን የሚረብሹ ሰዎችን ቪዛ መሰረዝ ይቀጥላል ብለው ማስጠንቀቃቸው ይታወሳል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሰኞ ዕለት ለፕሬዝዳንት ቮሎዲሚር ዘለንስኪ ዩናይትድ ስቴትስ የሩሲያን ጦርነት ለማስቆም በሚደረገው ማንኛውም ስምምነት ለዩክሬን የደህንነት ዋስትና እንደምትሰጥ ተናግሯል። ትራምፕ ይህንን ቃል የገቡት አርብ ዕለት በአላስካ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር መገናኘታቸውን ተከትሎ ዘለንስኪና የአውሮፓ ሀገራትን ቡድን ባስተናገዱበት በዋይት ሀውስ በተካሄደ የመሪዎች ጉባኤ ላይ ነው። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ ለሰዓቱ የመራረጥናቸው አጫጭር ዘገባዎች በዚህ አብቅተዋል። ምሽት ላይ በዝርዝር ዘገባዎች ዳግም እንገናኛለን። ከኛ ጋር ስለነበራችሁ፣ መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። Subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለነበረን ቆይታ ከልብ እናመሰግናለን። ሰላም።